ካሌብ ባያገባ ኖሮ ኤደንን ነበር ምጥርለት።
ምን?
አትደንግጥ። ከአንተማ እንዴት እንወስዳታለን?
አባዬ እኔ በጣም ነው መወዳት፣ እሷን ማጣት አልፈልግም።
አይ ቆፍጠን ማለት ነው። ስራውን ግን ታውቂዋለሽ?
መቼ የተጨበጠ ስራ አለው? ዛሬ አሁን ትልቅ ተስፋ ያደረግኩበትን ስራ አጣሁ ብሎ እያማረረ ነበር። ዝም ተብሎ ሚሊዮኖች ይገኛል እንዴ? ተለፍቶ ነው እንጂ።
እሱማ ልክ ነው።
ኤደን እኔ
አዎ ያንተ ኤደን መንገድ ላይ ተገናኝተን እንሰራለን።
ቆይ እሱ ምን አስቦ ነው?
ወዷትም ቢሆን ግን አልፈርድበትም።
እባክሽ ትሁት እንደዚህ አትበይኝ፣ እኔ ይጨንቀኛል።
ዳኒ ጠየከኝ፣ የጠረጠርኩትን መለስኩልህ።
ይኸውልሽ እኔ ምንም ነገር መቋቋም እችላለሁ፣ ግን በእሱ አይምጣብኝ።
እንዴ በእህትህ ባል ነው ምስጋና?
በሁሉም እቀናለሁ፣ በሴት ጓደኛሽ ሳይቀር።
ኤደን ህልም ሳትሆን በሚገርም ሁኔታ እጅ ላይ ያለች ድንቅ ሴት ናት። ይቅርታ አድርግልኝና ግን ለአንተ አትገባም።
ቆይ አንቺ ሳትሳደቢ ግን መምከራችን
400,000።
እሱ ምን ያደርግልኛል? 4 ሚሊዮን ነው እንጂ። መግሷ ቤት ቤት አግኝታ መንጠባረር
ተንጠባረረች።
ነፍሷን አታውቅም እኮ። ይሄኔ ቤቱን ሽጬ እመልሳለሁ ብላ ከአንዱ ተበድራ ሪዞርት ነች።
እና በስተመጨረሻም እንግዲህ faint አድርጋ ሆስፒታል ገብታ ትገኛለች ማለት ነው። ምክንያቱም እንግዲህ ዳኒ እውነቱን ነግሯታል ለቲና። ቲና አሁን ላይ እንግዲህ እነ ቃሊብንና እንዲሁም ሽማግሌውን ትሁትን አጠቃላይ ከቤት ውስጥ አስወጥታ ራሷን ለመኖር ነበር የፈለገችው። ይህ ነገር ደግሞ አልተሳካላትም። ሳምንት ሙሉ ስትዝናናና ስትጨፍር እንግዲህ ካሌብን ሳታስፈቅድ ወጥታ ማለት ነው። አንዲት ባለትዳር ሴት እንደፈለገ ስትል ቆይታ ፍች ጠይቃ እነሱን አስወጥታ እሷ ከዳኒ ጋር ከምትወደው ጋራ አሸሼ ለምትለው ማለት ነው አስባ ነበረ። ግን ደግሞ ይህ ነገር አልተሳካላትም። በስተመጨረሻም እውነተውን እንግዲህ ተረድታለች ማለት ነው። የሀሰት ወረቀት እንደተሰጣትና ለሀሰት እንደተፈረመላት ቤቱ በእሷ ስም እንዳልሆነ እውነቱን አውቃለች ማለት ነው። ባወቀ ሰዓት እጅግ በጣም ደንግጣ ራሷን ስታ ነበር የወደቀችው። ስለዚህ አሁን ላይ ሆስፒታል ትገኛለች ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ ቀጣይ part እንግዲህ ያው ቲና የምትመጣበትና ሁሉን ነገር የምታውቅበት part ላይ ነው ማለት ነው። ኤደን አሁን ላይ ወደ እነ ቃሊብ ቤት በመጣችበት ሰዓት እጅግ በጣም ሽማግሌውም ቃሊብም እጅግ በጣም አቅርበዋታል። መልካምና ደስ የምትል ሴት፣ ስርዓት ያላት ሴት ስለሆነች ማለት ነው ወደዋታል። ሽማግሌውም በኤደን እጅግ በጣም ነበር የተደሰተው። ምክንያቱም ከሚገባ በላይ እጅግ በጣም ስርዓት የተሞላች ልጅ ስለሆነች፣ ስለዚህ ለልጁ ሚስት እንድትሆን ማለት ነው አስቀድሞ አስረግጦ ለቃሊብ ነግሮታል ማለት ነው። ዳኒ ያንተ የሆነ ነገር እንዳለ ወስዶብሃል፣ ሚስትህን አማግጦብሃል። ስለዚህ አንተ መውሰድ ያለብን ነገር መውሰድ አለብህ። አንዳንድ ነገሮች በራሱ መልኩ ሲመለሱ ደስ ይላል። ይህን ነገር ደግሞ ማድረግ አለብህ። የራስ የሆነ ነገር ነው የወሰደብህ። ስለዚህ አንተ ደግሞ የእሱ የሆነ ነገር ደግሞ ለራስ ማድረግ አለብህ። ኤደን ደግሞ እጅግ በጣም በስርዓት የተሞላች ልጅ ነች። ትዳር ነው የምትፈልገው። አንተም ብትሆን ትገባታለህ። እጅግ በጣም መልካም ልጅ እንደሆን አውቃለሁኝ። በዛ ላይ በስራም በምንም የምታስተዳድራት ነች። እሷም ስነ ምግባሯ በሙሉ የተሞላ ነው። ለእኔም ላንተም ኤደን ታስፈልገናለች ለዚህ ቤት በማለት እንግዲህ ቲናን ጨካኟን ማለት ነው አረመኔዋን አውጥተው ጥለው እንግዲህ ኤደንን ወደ ቃሊብ ጋር ለማስገባት እጥረት እያደረጉ ይገኛሉ ማለት ነው አባትና ልጅ። ይህ ነገር ደግሞ ይሳካላቸዋል። በነገራችን ላይ ትሁት ደግማ ደጋግማ ለዳኒ ተናግራለች ማለት ነው። ይችን የመሰለች መልካም ሴት ላንተ በፍጹም አትገባም ዳኒ በማለት እንግዲህ መክረዋለች ማለት ነው። ምክንያቱም እሷ እጅግ በጣም መልካም ነች፣ እሱ ደግሞ ያልሆነ የሱ ያልሆነ ነገር የሰው ገንዘብ ማለት ነው ለራሴ በማድረግ ከዛ እሷን ላገባት እችላለሁ፣ በሰው ብር እጅግ ዘና አድርጌ ላኖራት እችላለሁ በማለት እንግዲህ ዝም ብሎ በሰመመን ምኞት እየተጓዘ ይገኛል ማለት ነው። እና ያው ዳኒ ዋናና ዋና የራሱ ጥፋት ማለት ነው፣ በተለይ ማለት ነው እስካሁን ከሰራቸው እጅግ በጣም የሚጸጸትበት ጥፋቱ ምንድን ነው? ያው ይህንን ወደዚህ ቤት ማንጣትና ለሽማግሌውም እንዲሁም ለቃሌ ማለት ነው ማስተዋወቅ አልነበረበትም። ግን ደግሞ አምጥቶ አስተዋውቋቸዋል የራሱን ስራ ስለሚያውቅ፣ ምክንያቱም እሱ የቃሌብን ሚስት ስለወሰደና ስላባለገ እሱም ደግሞ የኔን የሆነ ነገር ይወስድብኛል፣ እኔ ካሌብን በጣም እፈራዋለሁ በማለት እንግዲህ ለኤደን ሲነግራት ነበር። እንዴት ነው የምትፈራው? እሱ እኮ የእህትህ ባል ነው፣ ሲቀጥል እጅግ በጣም ጨዋና ትዕግስተኛ ልጅ ነው በማለት እንግዲህ ስለ ቃሊብም ስትናገር ነበር። የኔን ጸባይ ግን እስካሁን አልተረዳሽም፣ እንደምቀና ይብን እንኮ አላወቅሽልኝም በማለት እንግዲህ ዳኒ ጠይቋት ነበረ ኤደንን ማለት ነው። እና እንኳን በወንዶች አይደለም በሴት ጓደኞችሽ ይብን እቀናለሁ እያለ ሲናገር፣ በነገራችን ላይ እጅግ በጣም ነው የሚወዳት። ባይወዳትም እጅግ በጣም ነው የሚገርመው። ምክንያቱም በጣም ስርዓት የተሞላች ነች። እንዲሁም ደግሞ ቲናም ክፉና መጥፎ ሴት እንደሆነች ራሱ ዳኒ ያውቃል ማለት ነው። እሷን የቀረባትና ቲና ጋር አብሮ ሊስራ የቻለው አንድና አንድ ገንዘብ ፈልጎ እንጂ ወዷት እንዳልሆነ፣ እንደውም ከእሷ ጋር ሲርቅ እጅግ በጣም ነው ደስ የሚለው። ከእሷ ጋር ሲውል ነው ማለት የምታስበው ጭካኔዋ ምናምን ይብን እንኳን ሽማግሌውን ቤት ከሰጠኝ በኋላ ቤቱን አስይዤ በቤቱ ብር ራሱ አስገድለዋለሁ እያለች ስለ ሽማግሌው ስታወራ ነበረና እንዴት ነው ቤት የገዛልሽን ሰው አንቺ እንዴት ነው ልገሊው የምችው እያለ ሲናገር ነበረ ማለት ነው። እና በጣም ጨካኝና አረመኔ እንደሆነች ራሱ ዳኒ ይብን ያውቃል ማለት ነው። ለትሁት እየነገራት ነበረ። በእሷ ቤት እኮ አሁን ቤት አግኝታ ሞታለች፣ ይሄኔ ብር ተበድራ እንደፈለገች እየጨፈረሽ ይሆናል እያለ ሲናገር ነበረ ማለት ነው። እና አንተም እኮ ጥፋተኛ ነህ። ቀጥታ ከእሷ ጋር የሆነ ብር ኑሮ ለመውሰድ ብትፈልግና እሷን ብትቀርባት እኮ ምንም አይገርመኝም። ሲጀመር እሷ ራሱ እንዳንተ ብር ፈላጊ ነች። በዚያ ላይ ደግሞ ከቃሊብ ላይ ምንም አይነት ነገር ገንዘብ በስሙ ወይንም ደግሞ ንብረት የሚባል ነገር በስሙ የለም። ስለዚህ ዝም ብላችሁ ነው እኮ የምትዋልሉት፣ ቢያንስ ራስ ለምን አትመለስም እያለች እንግዲህ ትሁት የቻለችውን ያክል ለዳኒ ምክሯን ሰጥታለች። ሽማግሌውም ባንድም በሌላ እንግዲህ ዳኒን እየመከሩት ይገኛል። ዳኒ ግን አሁን ላይ ባለው ነገር ቤቱ የቲና እንዳልሆነ ከተረዳ በኋላ እጅግ በጣም ትልቅ ያሰበውና ያቀደው ነገር ስለከሸፈበት እጅግ በጣም ተናዷል ማለት ነው። ምክንያቱም ቲና ትክክለኛ ቤት የተሰጣት ወይንም ደግሞ በስሟ የሆነላት ስለመሰለው ያንን ቤት ሽጠው እነሱ ለመካፈል ነበር እቅዳቸው። ቤቱ ደግሞ በቲና ስም እንዳልሆነ ካወቀ በኋላ አሁን ላይ ዳኒ እጅግ በጣም ተናዷል። ምክንያቱም ከኤደን ጋር የሚኖርበት አንድና አንድ ገንዘብ ስለነበረ አገኛለሁኝ ካሁን አሁን ጠብቂኝ እያለ እንግዲህ ኤደንን እያስጠበቃት ስለነበረ አሁን ይህ ሁሉ ስራዬው በሙሉ ከሽፎብኛል፣ ምን እንደማረግ አላቅም እያለ እንግዲህ ለሽማግሌውም ራሱ ሲያወራው ነበር። ከጓደኛዬ ጋር ተጣልቻለሁ፣ በዚያ ላይ ደግሞ ከስራው ሁሉ ከሸፈብኝ፣ ምን እንደማደርግ አላቅም እያለ ለሽማግሌው ሲያወራ ነበር። አባዬ ግን 4 ሚሊዮኑን ትሰጠኛለህ ወይንስ ደግሞ አትሰጠኝም? በማለት እንዴ እሰጥሃለሁ እንጂ ለምንድን ነው የማልሰጥህ? በማለት እንግዲህ መልሶለታል ማለት ነው። ሽማግሌው በእርግጥ ይህን ብር ይሰጠዋል ወይንስ አይሰጠውም? እንደኔ አይሰጠውም፣ ግን ደግሞ ጊዜያት ቀናቶችን እሰጥሃለሁ እያለ ስለ ነገሮቹ የሚቆይ ይመስለኛል ብዬ አስባለሁ። ኤደን እንግዲህ ለሽማግሌው መታ ያው ዳኒን እንዲመክርላት አድርጋለች ማለት ነው። በዚህ አጋጣሚ እንግዲህ ቃሊብና እንዲሁም ደግሞ ኤደን የሚያወሩበት ሰዓት ነበረ፣ አውርተዋል። ስለ ሚስቱም እንዴት ወጥታ ትጠፋለች እያለች እሷም ስጠይቀው ነበረ። እንዲሁም ደግሞ ቃሊብ አንዳንዶች ለትዳር በጣም ይጓጓሉ፣ አንዳንዶች ደግሞ ትዳራቸውን ያፈርሳሉ። ለማንኛውም በመጀመሪያ ስትገቢ ትዳርም በጣም ብዙ ፈተናዎች አሉ፣ ተጠንቅቀሽ መሆን አለበት በማለት እንግዲህ ለኤደን ሲናገር ነበር። ኤደንም እያስፈራራኸኝ እኮ ነው ብላ መልሳለታለች። No እያስፈራራሁሽ አይደለም፣ ግን ደግሞ አጥርቶ መግባትን የመሰለ ነገር የለም በማለት እየተናገራት ነው። ያ ማለት እንግዲህ ዳኒን በደንብ ማጥራት አለብሽ ነው እንግዲህ ባጭሩ ማለት ነው። ስለዚህ ቃሊብና እንዲሁም ደግሞ ኤደን በእርግጠኝነት የተፈላለጉ ይመስላል። ቀጣይ እንግዲህ አብረን የምናይ ይሆናል ቀጣይ part። መጨረሻውም እንግዲህ አሁን ላይ ዳኒ ተዋርዷል ማለት ነው። ምክንያቱም የሽማግሌውን ቁልፍ በመያዝ ሽማግሌው በተኛበት ቀጥታ ክላሱ በመግባት ቁምሳጥኑን በመክፈት እንግዲህ ብርም ሊሆን ይችላል አሊያም የቤቱን ትክክለኛ document ሊሆን ይችላል ለመውሰድ ሲጥር ነበረ። እንግዲህ ሽማግሌው የደረሰበት ነው። መጨረሻ ላይ እንግዲህ ተዋርዷል። በምን ሊያስተባብል ይችላል? ምን ሊልስ ይችላል? ወይንስ ደግሞ ሽማግሌውን ይቅርታ ሊጠይቅ ይችላል? ምን ሊፈጠር ሊሆን ይችላል የሚለውን ነገር እንግዲህ አብረን የምናይ ይሆናል። ቀጣይም እንዲሁም ቲና ትመጣለች። ነገሮቹ በሙሉ ማለት ነው የሚደፈርሱና እውነተው የሚወጣበት part ይሆናል ብዬ አስባለሁኝ። እንግዲህ ኤደንም ስለ ዳኒና ስለ ቲና የምታቅ ከዛም ወደ ቃሊብ መቅረብ የምትመጣ ይመስለኛል ማለት ነው። እንግዲህ ሁላችንም በጉጉት የምንጠብቅ ይሆናል። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።